በሀገር አቀፍ ደረጃ ለስድስተኛ ጊዜ ለሚደረገው ምርጫ የተለያዩ የፖለቲካ ፓርቲዎች የምርጫ ቅስቀሳ በማድረግ ላይ ይገኛሉ። የአማራ ብሔራዊ ንቅናቄ አብን በጎንደር ከተማ የምርጫ ቅስቀሳና የእጩ ትውውቅ አድርጓል። በዕለቱ ለተወካዮች ምክር ቤት እጩ ሆነው ለደጋፊዎች የተዋወቁት አቶ ጌጡ ታደሰ እንደገለጹት ፓርቲያቸው ከተመረጠ የሕግ የበላይነት እንዲሰፍን በማድረግ ዘርፈ ብዙ ልማቶችን እንሰራለን ብለዋል።
አምራች ኢንዱስትሪዎች ከግብርና ጋር በቀጥታ ተመጋጋቢ የሆነ ኢንዱስትሪ ልማት እንዲስፋፋ እናደርጋለን። በመዋለ ንዋይ ፍሰትና ብድር የሚደገፍ የቴክኒክና ሙያ የስራ ፈጠራ ስልጠናና ትግበራ መርሃ ግብሮች እንዲስፋፉ እንሰራለን። በመሰረተ ልማት መስክ የከተማውን የውሃ እጥረትና የብክለት ስጋት፣ የመብራት ኃይል ተጨማሪ substation አቅርቦትና የመቆራረጥ ችግር፣ ዘርፈ ብዙ የገጽታ ያለው የመንገድ ድልድዮችና መፋሰሻ ቦታዎች ችግር እንዲፈታ በመጀመሪያው GDP ታቅዶ የነበረው የባቡር መስመር ዝርጋታ እንዲጀመር እናስደርጋለን።
የአብን ምክትል ሊቀመንበርና የምርጫ ጉዳዮች ኃላፊ አቶ የሱፍ ኢብራሂም አሰራሩ በሚፈቅደው መልኩ የምርጫ ሂደቱን እያከናወኑ መሆኑን ገልጸው ሰላማዊ የሆኑ የፖለቲካ ምህዳሮች እንዲሰፉ እንሰራለን ሲሉ ገልጸዋል።
ከፉክክር ይልቅ ትብብርን የሚጠይቅ ምዕራፍ ነው። አሁን በአብዛኛው የአማራ ሕዝብ ትግል፣ የኢትዮጵያ ሕዝብ የፖለቲካ ቅኝት የሚታወቅ ነው። እኛ የምናደርገው ለምሳሌ የአማራው ብልጽግና የሚያደርገው እንደ በሁለቱ እንኳን ወሳኝ ጎራዎች በአማራው ሕዝብ ላይ ያለውን ብናይ በምክክር በመደጋገፍ እየሰራን ያለንበት ሁኔታ የዚህ ሕዝብ ሰላምና ቀጣይ ዘላቂ ደህንነት ጥቅም የሁላችንም የጋራ አጀንዳ እንዲሆን ብዙ ነገሮችን በጋራ ስንሰራ ነው የቆየ ነው። ይሄው ተጠናክሮ እንዲቀጥል ነው የምፈልገው።
በምርጫ ቅስቀሳ ወቅት ያነጋገርናቸው የፓርቲው ደጋፊዎች ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የበኩላችንን እንወጣለን ብለዋል።
ሰላማዊ በሆነ መንገድ እንዲካሄድ የበኩላችን ጥረት እያደረግን ነው። እስካሁንም ነጥብ አልጣልንም። እንዳብን እኛ ህዝባችን ሰላማዊ ሆኖ በመረጠው እንዲተዳደር ሙሉ ፍቃድ አለን። ካሸነፍነ ጥሩ ነው፣ ከተሸነፍንም በሰላም ለመልቀቅ አክብረን ተጨባብጠን ለመሄድ ዝግጁ ነን።
እንደ አብን ደጋፊና አባል ሀሳብ ነው ይዘን የመጣ ነው። ዲሞክራሲያዊ በሆነ መንገድ ሀሳባችን ለህዝብ እናቀርባለን። በምርጫው እንድናሸንፍም እንወዳደራለን። ካሸነፍን ያው መንግስትነትን እንረከብና እንመራለን ማለት ነው። ከተሸነፍን ደግሞ ትክክለኛ ከሆነ በቃ ህጋዊ ጠብቆ ከተሸነፍን ላሸነፈው አካል ለማስረከብ ዝግጁ ነው።
በዕለቱ በነበረው የምርጫ ቅስቀሳ ዜጎች የመራጭነት ካርድ በማውጣት ኃላፊነታቸውን እንዲወጡ የተጠየቀ ሲሆን የአማራ ብሔራዊ ንቅናቄ አብን አመራሮችና ደጋፊዎች ከምርጫ ቅስቀሳው በኋላ ደም ለግሰዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ መሰረት ባዬ፣ ጎንደር።